ከዚህ ከዮሐንስ ወንጌል ምዕራፍ 10 ላይ ያለውን ነው። በተለይ ቁጥር 27 ላይ ያለውን በጎቼ ድምፄን ይሰማሉ በሚል ነው። አሜን። እስቲ በጎቹ ድምፁን እንሰማለን በሉኝ። የጌታ በግ ስለ ድምፁን እሰማለሁ በሉኝ። እስቲ በጎቼ ድምፄ ምን ያደርጋሉ? ይሰማሉ። ይሄ ክፍል ጌታ ኢየሱስ እኔ ብሎ ስለ ራሱ ከሚናገርባቸው ዮሐንስ ወንጌል ላይ ከተጠቀሱ፣ ኢየሱስ ክርስቶስ ራሱን በመለኮት መጠሪያ ከጠራባቸው መጠሪያዎች ውስጥ አንደኛው ነው። ጌታ ኢየሱስ እኔ የሕይወት ወንዝ ነኝ ብሎ ከዚህ በፊት ጠርቷል። እኔ ከሰማይ የወረድኩ እንጀራ ነኝ አይደል? እኔ የዓለም ብርሃን ነኝ። እዚህ ሁሉ በዮሐንስ 8 እኔ የዓለም ብርሃን ነኝ፣ የሚከተለኝም ሁሉ የሕይወት ብርሃን ይሆንለታል ብሎ ጌታ ኢየሱስ እኔ እኔ እያለ የጠራባቸው መጠሪያዎች አማርኛችን እኔ ብሎ ሲነግረን ያው common አድርገን እንወስደዋለን እንጂ መጽሐፍ ቅዱሳችን ስናጠና የሚነግረን እኔ እኔ ነኝ ብሎ እግዚአብሔር ስሙን ለሙሴ ዘጸአት ምዕራፍ 3 ላይ ከገለጸው ስሙ ወይም ደግሞ መለኮት ያህዌ ወይም ደግሞ WYWH ያለውና የሚኖር ሁሉን የምገዛ እኔ ነኝ እያለ፣ አሜን። በዚህ ስፍራ ጌታችን ኢየሱስ ክርስቶስ እንደዚህ ያለ፣ እውነት እውነት እላችሁ በበጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ። ክብር ለጌታ ይሁን። ትንሽ ወደ ኋላ ልሂድና ታሪካዊ ዳራውን ላሳያችሁ። ያው እኛ ሀገር እረኛ ከኋላ ሲደበድብ ሲቀጠቅጥ ምናምን የምናውቀው አይደል? በጎችን እየመታ ከኋላ እየነዳ ነው የሚወስድ። ልክ ነኝ? የእስራኤላውያን ግን ባህል በተለይ በ ancient time የነበራቸው ባህል በጎቹ የሚያድሩት አንድ ቦታ ላይ ነው። ተሰብስበው የተለያየ ሰው በጎች በአንድ ቦታ ላይ ለጥበቃ እንዲመች እዛ አንድ ቦታ ላይ ካምፕ አድርገው እዛ ነው የሚያድሩት። ከዛ በኋላ እረኛው ይመጣል ማለት ነው። እረኛው ይመጣና በጎቹን በስም ይጠራቸው። ለምሳሌ አሁን እኛ ሀገር ለበግ አላውቅም፣ ግን እኛ ያው እህቴም አለች የትምዬ፣ አባታችን በጣም ይወዳል እንስሳ፣ የቤት እንስሳና በግ ከብት ምናምን ነበረ እና ጉራ የምትባል ላም ነበረች። ለምሳሌ እኛ ስናድግ የእሷን ወተት እየጠጣን ያደግነው። ለምሳሌ ቡሬ፣ ሌላ ምንድን ነው ስም አታውቁም? የከብት ዶቃ ምናምን ሰው እነዚህ የላም ወይም የበሬ መጠሪያ፣ ለበግ አልሰማውም እኛ ሀገር። እና እንደዛ ሲባሉ recall ያደርጋሉ አይደለም? ስማቸውን ያውቃሉ። ሰው በዛን ዘመን በጎቹ ሁሉ ምን አላቸው? ስም አላቸው። በስማቸው ያውቃቸዋል እረኛው። አንደኛ በስም መታወቅ መጽሐፍ ቅዱስ ላይ recognition፣ ጌታ ኢየሱስ በመጨረሻ አላውቃችሁም ያላቸው አሉ አይደለም? አላወኳችሁም ነው in fact እኮ የሚለው። ብዙ ጊዜ አላውቃችሁም ብለን እናነባዋለን እንጂ አላወቅኳቸው ነው። ትውውቅ ከእረኛው ጋር ያልነበራቸው ናቸው ማለት ነው። በስም ያውቃል ማለት፣ በስም ያውቀኛል ማለት የሰማይና የምድር ፈጣሪ የሁሉ ባለቤት ዓለማትን ሁሉ በእጁ የያዘ አምላክ ነው እረኛ። ለአንቺ ምን ሆንሻል ማለት ነው? ለአንተ ምን ሆነሃል ማለት ነው? በሉኛ አሜን። ምንድን ነው የሰማሁት? ጫካ ስለሆነ ጫካ ውስጥ ዘንዶ ምናምን አለ እና ዘንዶ ጫካ ውስጥ የሆነና ልክ የበግ ድምፅ አስመስሎ ድምፅ ያወጣል። ዘንዶ እኮ ነው፣ ግን የምን ድምፅ አስመስሎ የሚያወጣው? የሆነ ብቻ አስመስሎ ያወጣል። አይገርምም? እግዚአብሔር ይገስጸው። መናገረው ስለ መንፈሳዊ ነው ከገባ ድምፅ ያወጣል እና በግ ሲመስላቸው በጎች ወደዛ ይሄዳሉ። እረኞቻቸውን በደንብ ያልተዋወቁ፣ intimacy ከእረኛቸው ጋር የሌላቸው። የኛ ሀገር ደግሞ ብዙም ለበግ ቦታ አይሰጠውም አይደል? አሁን ስዕል ላይ ስታዩ እዚህ ጋር በግ አድርጎ እዚህ ጋር በእጁ ይዞ በግ ምናምን ታያላችኋል። የጌታን ስዕል ብለው የሚስሉ ሰዎች ብዙ ጊዜ በጎች ሲያስቸግሩ ገደል ምናምን እንዳይገቡ እረኛው በጣም ካስቸገረ ምን ያደርገዋል? በጉን እግሩን ይሰብረውና ያቅፈዋል። አንድ እግሩ ከተሰበረ ሮጦ ገደል መግባት አይችልም፣ በአውሬ አይበላም። ገባችሁ? እዚህ ያቅፈዋል እስኪጠገን ድረስ እዛ ይለማመዳል ስርዓትን ማለት ነው። እንደዚህ አይነት care በጣም ይሰጠዋል። So ያ ዘንዶ በሚጮህበት ጊዜ በጎቹ ስለማይለዩት አንዳንድ ይሄዳሉ ማለት ነው። እዛ ጫካ ውስጥ ሲገቡ አፉን ከፍቶ ነው የሚጠብቃቸውና ይውጣቸዋል ማለት ነው። የእረኛህን ድምፅ እወቅ በሉት። ሲወስዳቸው ከፊታቸው ነው የሚከተላቸው። እኛ ሀገር ከኋላ ነው የሚነዳቸው አይደል? እነሱ ሀገር ግን ከፊት ነው የሚሄደው። ከፊት ሲሄድ ከፊት የሚሄድበት ምክንያት አውሬ ቢመጣ፣ አንበሳ ቢመጣ፣ ተኩላ ቢመጣ፣ ምን ቢመጣ መጀመሪያ የሚጋፈጠው ማን ነው? አይሰማም። ማን ነው? በደንብ እንደሚያምን ሰው አውጁ እንጂ ማን ነው? ክብር ለኢየሱስ ይሁን። ስለዚህ መጀመሪያ እኛን የሚፈልግ ጠላት ኢየሱስን ነው የሚገናኘው። ክብር ለጌታ ይሁን። ዛሬ እርፍ ብለህ ትወጣለህ። እውነቱን አውቀህ ብርሃን በርቶልህ ትወጣለህ። የዘንዶ ድምፅ አያስደነግጥ። ለምን? ትኩረት ስለማሰጠው ከዚህ በኋላ አሜን። ለዚህ ነው ጌታ ኢየሱስ ሙያተኛው የሆነ አለ፣ ሙያተኛ የሆነ፣ ደሞዝተኛ የሆነ፣ ቅጥረኛ የሆነ ገንዘብ ፈልጎ ነው የሚያገለግለው። ስለዚህ ተኩላ ሲመጣ ምን ያደርጋል? ይሸሻል፣ በጎቹን አይጠብቅም። መልካም እረኛ ግን እኔ ነኝ አለ ጌታ ኢየሱስ። ሃሌሉያ! ስለ በጎቼ ነፍሴ አሳልፌ እሰጣለሁ። ክብር ለጌታ ይሁን።
ስለ በጎቹ ነፍሱን የሰጠን እረኛ ነው ያለን። አሜን። መሰማራት ይሆናል፣ በኢየሱስ ስም ይሆናል። እስቲ ይሆናል በሉ። 2017 ይኸውላችሁ ትንቢት ፍዝዝ ብላ አይሆንም። ካላመንክ ተው፣ እኔ ወሰድኩት። እሰማራለሁ፣ እሰማራለሁ። አምላኬ ያሰማራኛል። 2017 ጌታዬ ኢየሱስ እረኛዬ በሰፊው ያሰማራኛል። ሰፊ መስኮችን ይሰጠኛል፣ ያወርሰኛል። ሃሌሉያ! ኢየሱስ ጊዜ ሲመሽ ዋሻ ውስጥ ነው የሚያሳድራቸው እና ዋሻ ውስጥ ሲያሳድራቸው በጎቹን በሙሉ ዋሻ ውስጥ ያስገባና፣ አቤት ኢየሱስ እንዴት ድንቅ ነው! በሙሉ ያስገባቸውና እሱ በር ላይ ነው የሚያድረው። የት ያድራል? በር ላይ ያድራል። እንደዚህ ነው መልካም እረኛ። ስለዚህ አንተን የሚፈልግ ሁሉ ኢየሱስ ይገናኘዋል። በክፉ የሚፈልግ የእግዚአብሔር እሳት ይገናኘዋል። የመለኮት እሳት ይገናኘዋል። ሞታችሁን በሚፈልጉ ሰዎች ፊት እግዚአብሔር ከፍ ያደርጋችኋል። ክብራችሁን ያሳያችኋል። ውርደታችሁን በሚፈልጉ ፊት እግዚአብሔር ከፍታችሁን ያሳያችኋል። ውድቀታችሁን መስማት በሚፈልጉ በኢየሱስም ከፍታችሁን ይሰማሉ። ስኬታችንን ይሰማሉ። ውድቀታችንን መስማት የሚፈልጉ መብዛታችንን ይሰማሉ። በሕይወት መብዛታችንን ይሰማሉ። መትረፋችንን ይሰማሉ። በኢየሱስም ሆነብን። አሜን። እሱን መስማት ያሳር እሱን መስማት፣ ኢየሱስን መስማት። እናቱ ማርያም እንዳለች እርሱን ስሙ። ብዙ ሰው የሚቅበዘበዘው ጌታን ስለማይሰማ ብዙ ነገር ይሰማል። የሰው ወሬ ይሰማል፣ የዓለም ይሰማል፣ የራሱን ይሰማል፣ የስጋ የደም ይሰማል፣ ይሰማል፣ ይሰማል። ሰው ደግሞ የሰማው ነገር ውጤት ነው። ይሄ እረኛ ከኛ ጋር ስላለ የሚያስፈራው አያስፈራን። እሳት ውስጥ ብንገባ እሱ ከኛ ጋር እንደ ሶስቱ ከኛ ጋር ይገባል። በአንበሳ ጉድጓድ ብትጣል አብሮክ ይገባል። እረኛ አይተውህም። ሃሌሉያ። ለዚህ ነው ዳዊት በሞት መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉውን በትርና ምርኩዝ እነሱ ያጸናኑኛል። በሞት መካከል የሰማችሁ ነው። በምን መካከል? ኢየሱስ ጌታ። ዳዊት እኮ እንዳይነግሱበት የፈለጉ ሲያሳድደው የነበረ ሕዝብ ሁሉ ሲያሳድደው የነበረ ሰራዊት እያየ ሽማግሌዎቹ አምጥተው በአደባባይ ዘይት አፍስሰው ንጉሳችን ብለው። ክብር ለኢየሱስ ይሁን። ሃሌሉያ። በጠላቶቻችን ላይ ይቀባናል። በጠላቶቻችን ላይ ይቀባናል። በዘንዶ ላይ ትቀባለህ። በአለቃ መናፍስታት ላይ ይቀባናል። ኢየሱስ ጌታ ነው። የትውልድን ቀንበር እንሰብራለን። ጨለማን እንመታለን። የእግዚአብሔር ብርሃን በእኛ ይገለጣል። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም ምን እላለሁ? አይሰማም። ምን እላለሁ? ሃሌሉያ። ዲትሪክ ቦንሆፈር ያለውን ብቻ ልናገርና መልእክቴን ላጠቃልል። እንደዚህ ያለ ክርስቶስ ሰው ሲጠራውና ጠራውና እንዲሞት አዘዘው። መልካም እረኛ ነፍሱን ለበጎቹ አሳልፎ ይሰጣል። ይህ ጥሪ በእረኛው እንክብካቤ ስር እንድናገኝ እና የእርሱን አመራር ክርስቶስ ሰውን ሲጠራ እንዲሞት መስቀሉን ተሸክሞ ያገኝ ይከተል። የራስን ፍቃድ መሰዋት ይጠይቃል። የእሱ ፍቃድ ይሻላል። አሜን። እንደዛ ሲሆን አስተማማኝ ነው። በእጆቼ ይዣቸዋለሁ፣ የዘላለም ሕይወት እሰጣቸዋለሁ፣ ከእጄም ሊያወጣቸው የሚችል ማንም አይሰማም። ማንም ማንም ማንም። ኢየሱስ ጌታ። እውነተኛ እረኛ ኢየሱስ አለ። ነገን የያዘ ኢየሱስ አለ። ዘላለምን የያዘ ኢየሱስ አለ። በሁሉ ላይ ስልጣን ያለው ጌታ አለ። አስተማማኝ ጌታ አለ። ምርኩዝ የሚሆን አለ። በቀንና በማታ የሚጠብቅ አለ። በብብቱ ሰብስቦ የሚይዝ አለ። የሚሸሽግ አለ። እግዚአብሔር አለ።
ለእኛ ብሩህ ነው መጪው ዘመን፣ ለእኛ ብሩህ ነው መጪው ዘመን፣ ለእኛ ብሩህ።